ሻሎም ሻሎም፣ ሰላም ለእናንተ ይሁን። የተወደዳችሁ ቅዱስ የእግዚአብሔር ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች እንዴት ናችሁ? ዛሬ በእግዚአብሔር ምሕረትና በእግዚአብሔር ቸርነት በሕይወት አለን። ዛሬ በፊታችሁ ደግሞ እግዚአብሔር እንድንቆም ረድቶናል። ብዙም ምርኮ ሰጥቶናል። እግዚአብሔር ይመስገን። ሁሉ በእርሱ ሆኗል። ከሆነው አንዳች እንኳን ያለ እርሱ የሆነ አንዳች ነገር የለም። እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ አጭር ሰዓት ከእናንተ ጋር አብረን ልንሆን ደግሞ የእግዚአብሔር መልካምና በጎ ፍቃድ ሆኗል። እስኪ እናመስግንና ፍርዬን እስኪ ሰላም በሏት።
ሰላም ሰላም ቅዱሳን እንዴት አላችሁ? ደህና ናችሁ ወይ? በእግዚአብሔር ምሕረት እንግዲህ አሁንም ልንገናኝ ነው። ኢየሱስ ጌታ ነው። እግዚአብሔር ድንቅ አምላክ ነው። ሳምንታችንን በጣም ደስ በሚል በመልካም ነገር በቃ እግዚአብሔር ረድቶን ከፊታችን እግዚአብሔር ወጥቶ ከአጠገባችን ሃሌሉያ ከፊት ከኋላችን ከጎናችን ሲሆን አየነው አይደለም?
Yes.
ክብር ለኢየሱስ ይሁን። ምርኮን ስንበዘብዝ እግዚአብሔር ሲያስደስተን፣ እልል ሲያስብለን፣ ሲያዘምረን፣ ሲያስለቅሰን ሃሌሉያ። እንግዲህ ፀሐዬ እኔ ከተማ ሊድስ ዩናይትድ ኪንግደም እንዲህ ብቅ ብላ ኢየሱስ ጌታ ነው። እግዚአብሔር ረድቶን በእግዚአብሔር ምሕረት ብዙ ነገር ሆኗል። አሁንም እናመልካለን። በውስጣችን ካለው ከሚፈሰው ነገር እንካፈላለን። እህቴ እንግዲህ ታፈሰዋለች። ኢየሱስ ጌታ ነው። በዝማሬ በቃል መተናል። ተባረኩ። ሃሌሉያ።
ለኢየሱስ ይሁን።
አሜን።
እግዚአብሔር ይባረክ። እናመስግንና ፍርዬ ትዘምርልናለች። አጭር የሆነ ቃል ተከፋፍለን እንለያያለን። እግዚአብሔር ታላቅ ነገር ያደርጋል። ሃሌሉያ።
አሜን።
የዘላለም ቅዱስ እግዚአብሔር የተፈራ ንጹሕ የሆንክ ጌታ በጌታ በኢየሱስ ስም እናመሰግንሃለን።
አሜን።
እግዚአብሔር አባት ሆይ በብዙ ስለረዳህን፣ በብዙ ስላገዝከን፣ በብዙ ከኛ ጋር ምርኮን ስለማረክ እግዚአብሔር ሆይ ልታገኛቸውን የፈለግ ስላገኘ፣ ልታድን የፈለግካቸውን ስላዳንክ፣ ወንጌልህን በጆሯቸው መስማት ለሚፈልጉ እንዲሰሙ ስለፈቀድክላቸው፣ እኔና ባሪያህን ደግሞ ስለተጠቀምክ፣ ማለፍ ፈልገ ልታልፍ ፈልገህ እግዚአብሔር አባት ሆይ ማለፊያን ስላገኘ ጌታ ሆይ እኛ ሸክላዎች ስለሆን በሸክላ ውስጥ የከበረ መዝገብ አለ ተብሎ እንደተጻፈ ያን መዝገብ ልታገላብጥ ጌታ መንፈስ ቅዱስ ስለፈቀድክና ጌታ ሆይ ስለነበረን ሳምንታቶች እጅግ አድርገን እናመሰግንሃለን። ክብር በሰማይ በምድር ላንተ ብቻ ይሁን።
አሜን። አሜን።
አብረውን ሲከታተሉ የነበሩ እግዚአብሔርን ሲያመሰግኑ የነበሩ እግዚአብሔር አባት ሆይ በኢየሱስ ክርስቶስ በቅንነት መንፈስ እንድትባርካቸው እንጸልያለን።
አሜን።
በአንድነት መንፈስ እንድትባርካቸው እንጸልያለን።
አሜን።
የሰራዊት ጌታ እግዚአብሔር ሆይ ቀኑ ባለቀበት ቀኑ በተጠናቀቀበት ሰዓት መዳናችሁ ወደ አንተ እንደናንተ ቀርቧልና ፈጽሙት እንዳልክ ጌታ ሆይ እንድንፈጽመው እየረዳን ስላለ ተመስገን።
አሜን።
ዛሬ ደግሞ በምህረት ጌታ ሆይ የመኖራችን ሚስጥር ገብቶን እንድንመላለስ እግዚአብሔር አባት መንፈስ ቅዱስ እንድታነቃን እንድታነቃቃን እኔ በኢየሱስ ስም ጸልያለሁ።
አሜን።
እውነት ሲነገር የሚቆጣው ዘንዶ በኢየሱስ ስም የተረገጠ ሆኗል።
አሜን።
በኢየሱስ ስም የተረገጠ ይሁን።
አሜን።
ክቡር በሆነው በጌታ በኢየሱስ ደም የተረገጠ ይሁን።
አሜን።
የጨለማ ስራ የተመታ ይሁን።
አሜን።
በጌታ በኢየሱስ ክርስቶስ ስም እግዚአብሔር አባት ሆይ ቀሪውን ጊዜና ሰዓት ለአንተ አሳልፈን ሰጠን።
አሜን።
ክብሩን ሁሉ ጠቅልለህ አንተ ውሰድ።
አሜን።
በዝማሬ ተናገረን፣ በቃል ምከረን፣ ገስጸን።
አሜን። አሜን።
የስጋና የደም ሀሳብ ጸጥ ይበል።
አሜን።
ክብሩን ሁሉ ጠቅልለህ አንተ ውሰድ።
አሜን።
በምትወደው ልጅ ጻድቅ በሆነው በጌታ በኢየሱስ ስም አሜን። ሃሌሉያ።
አሜን።
Please ወገኖቼ share እንድታደርጉት በጌታ ፍቅር አሳስባለሁ። ወገኖች እንዲያመልኩ ክብር ለኢየሱስ ይሁን። ሃሌሉያ።
አሜን።
እግዚአብሔር በጣም ባርኮናል። እህትዬ ፍርዬ ጌታ ኢየሱስ ይባርካት።
አሜን።
ይሄ የምታዩት እንዲህ ተንዠረገገው ጋውን በዲዛይን በተደረገ በእህቴ በፍሬህይወት ዘላለም ነው። የፍርዬ ዲዛይን ነው። ትናንትናም ስንሰብክበት የነበረ ያ የሚያምር ቀይ የ choir ልብስ የሚመስል ክብር ያለበት ልብስ ደግሞ በእህቴ በፍርዬ ዲዛይን የተደረገ ነው። እግዚአብሔር አምላክ ዘመንሽን በኢየሱስ ስም ይባርከው።
አሜን። ፀሐይ አንቺም ተባረኪ።
በናዝሬቱ ጌታ በኢየሱስ ስም ተባረኪ።
አሜን።
የሰማይ አምላክ እግዚአብሔር ያንቺን ትውልድ ይባርክ።
አሜን።
ቤትሽን፣ ትዳርሽን ይባርክ።
አሜን።
እግር በእግር የሚከታተልሽ ማንኛውም የጨለማ ስራ የወደቀ ይሁን።
አሜን።
እውነቴን ነው የምላችሁ። እንግዲህ ዛሬ እንዲያሳምራኛለች። እግዚአብሔር ይባረክ። እህታችን ዲዛይነር ናት። ልክ ምሳሌ 31 ላይ ያለችው ሴት ብያታለሁኝ።
ኦ
እግዚአብሔር ይባረክ።
አሜን።
ሃሌሉያ። በይበልጥ ደግሞ አስተዋውቃችኋለሁ።
እንደዚህ ያለ simple የሆነ ነገር የምትፈልጉ ጨርቅ ገዝታችሁ አምጥታችሁ እዚህ ሊድስ ያለ ደግሞ ሊድስ በጣም የተባረከ ነው። ቆንጆ ቆንጆ የአፍሪካ ጨርቆች አምጥታችሁ እህታችንን የእጅ እንኳን ጥቂት ብር ከፍላችሁ ብታሰሩ ቢያንስ ለወንጌል ስራ ለትራንስፖርት ይጠቅማታል። ምንም ማለት አይደለም። ስለዚህ እግዚአብሔር የተባረከ ይሁን። እግዚአብሔር ይባርክሽ። ቃላት የለኝም። እግዚአብሔር ይባርክሽ እና እግዚአብሔር ይባረክ።
አሜን።
እስቲ እናመልካለን።
ሃሌሉያ። እንግዲህ ከባረከችኝ በእጥፍ በብዙ ደግሞ እግዚአብሔር ይባርካት።
አሜን።
ምክንያቱም ወንጌል ብላ ነው እንግዲህ ልጆቿን ጥላ፣ ባለቤቷን ጥላ፣ ከተማዋን ጥላ ደግሞ የመጣችውና እግዚአብሔር በብዙ ይባርካት።
አሜን።
ምክንያቱም ዋጋ ከፍላ ነው። ትራንስፖርት ብቻ አይደለም ያመጣው፣ ትዳር የሚባል ነገር አለ። እናት ትፈለጋለች ቤት ውስጥ። እኔም እናት ስለሆንኩኝና በብዙ በቃ ኢየሱስ ጌታ ነው። ብርክ ያድርግሽ። ተባረኪ። ሃሌሉያ። ኢየሱስ ጌታ ነው። አብረን ጌታ እናመልካለን። የተዋጀሁበት፣ ነፃ የወጣሁበት ደምህ ነው ምልክቴ፣ እንዲህ ፈገግ የሚያረገኝ፣ እንዲህ ነፃ ያደረገኝ፣ እንዲህ ፈታ ያደረገኝ። ሃሌሉያ። የኢየሱስ ደም፣ በቤቴ ያለ የኢየሱስ ደም፣ በህይወቴን የለወጠ የኢየሱስ ደም፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔርን አብረን እናመልካለን። ሃሌሉያ። የተዋጀሁበት፣ ነፃ የወጣሁበት ደም ነው ምልክቴ፣ ደም ነው፣ ደም ነው ምልክቴ፣ ደም ነው። የተቀባው በመዳኔ ደም ነው ምልክቴ፣ ደም ነው፣ ደም ነው ምልክቴ፣ ደም ነው። መታወቂያዬ ኢየሱስ ነህ፣ መታወቂያዬ ኢየሱስ ነህ፣ መታወቂያዬ ኢየሱስ ነህ፣ መታወቂያዬ ኢየሱስ ነህ። ካንተ ውጪ በሌላ እኔ አልታወቅም፣ ካንተ ውጪ በሌላ እኔ አልታወቅም፣ ካንተ ውጪ በከንቱ እኔ አልታወቅም፣ ካንተ ውጪ በጠፊው እኔ አልታወቅም። ክብር ይገባሃል፣ ክብር ምስጋና፣ ክብር ምስጋና፣ ክብር ምስጋና። ዛሬም ለዘላለም ላንተ እንደገና፣ ላንተ እንደገና፣ ላንተ እንደገና። ክብር ይገባሃል፣ ክብር አምልኮ፣ ክብር አምልኮ፣ ክብር አምልኮ። ዛሬም ለዘላለም ጌታ ነህ እኮ፣ ጌታ፣ ጌታ ነህ እኮ፣ ጌታ ነህ እኮ። ዛሬም ለዘላለም አዳኝ ነህ እኮ፣ አዳኝ ነህ እኮ፣ አዳኝ ነህ እኮ። ዛሬም ለዘላለም ፈዋሽ ነህ እኮ ጌታ፣ ፈዋሽ ነህ እኮ፣ ፈዋሽ ነህ እኮ። ሃሌሉያ። ዛሬም ለዘላለም አዳኝ ነህ እኮ፣ አዳኝ ነህ እኮ፣ አዳኝ ነህ እኮ። ክብር ይገባሃል፣ ክብር ምስጋና፣ ክብር ምስጋና፣ ክብር ምስጋና። ዛሬም ለዘላለም ላንተ እንደገና፣ ላንተ እንደገና፣ ላንተ እንደገና። ክብር ይገባሃል፣ ክብር አምልኮ፣ ክብር አምልኮ፣ ክብር አምልኮ። ዛሬም ለዘላለም ጌታ ነህ እኮ ውዴ፣ ጌታ ነህ እኮ፣ ጌታ ነህ እኮ። በጓዳዬ ሆኜ ቅዱስ ነህ ስለው በአደባባይ ላይ ስራዬን ሰራው። ልቤ ጥልት አለ በፍቅሩ ትኩሳት።
ይሁን። ሃሌሉያ።
እግዚአብሔር የተባረከ አምላክ ነው።
አሜን።
ቅዱስ የሆነ ጌታ ነው።
አሜን።
ሃሌሉያ።
አሜን።
እሱ የሚያከብረኝ ምን ይላል አለ? ምስጋናን ይሰዋልኛል አለ። ምስጋናን ያቀርብልኛል አለ። ምስጋናን ይሰጣል አለ። ክብር ለኢየሱስ ይሁን። ያለንን ምስጋና እንሰጣለን። ሰው ያለውን ነው የሚሰጠው። ወሬ ካለው ወሬ ይሰጣል። ትችት ካለው ትችት ይሰጣል። ጥላቻ ካለው ጥላቻን ይሰጣል። ሰው ያለውን ነው የሚሰጠው። በቃ ምን አለሽ እኮ ነው ያለው አይደል እንዴ ኤልሳ? ያቺ ሴት መታ በዕዳ ልያዝ ነው ባለችበት ሰዓት ምንድን ነው በቤትሽ ያለው አለ። ኢየሱስ ክርስቶስ ጌታ ነው። ያለው ምንድን ነው? ታምራት ሊደረግበት የታሰበ ዘይት ግን ባዶ የሆነ እዛ ቤት ስር የኤልዛች ሴት፣ ሱነማይቷ ሴት፣ ያ የዘይቱ ማሰሮ ባሏ በጽድቅ ሲኖርበት የነበረ የእግዚአብሔርን እጅ የለመደ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን።
አሜን።
ዛሬ ያላችሁ ነገር ምንድን ነው? ፍቅር ከሆነ ፍቅር ትሰጣላችሁ። መለያየት ከሆነ መለያየትን ትሰጣላችሁ። እረፍት ከሆነ እረፍትን ትሰጣላችሁ። ዝሙት ከሆነ ዝሙትን share ታደርጋላችሁ። ገባችሁ? ያላችሁን ነው የምትሰጡ። በናዝሬቱ ጌታ በኢየሱስ ክርስቶስም። ያች ደግሞ ኤልያስ ጋር ደግሞ መጣች። ኤልያስ መጣና እግዚአብሔር ሊባርክ ነገር ሲፈልግ፣ ደስ ሲል ነገር ሲባል አማርኛ በጣም ጠመም ይላል። ጸብ አይደለም፣ መልካም የሆነ ሲፈልግ ኤልያስን በመታዘዙ በዛ በኮራፋፋት ተቀመጥ ሲባል ታዘው እንዴ five star ሆቴል ነበረ የሚገባኝ እንደ እግዚአብሔር ሰው እንዴት እንደዚህ አልሆነም ብሎ ሳይል በሚገርም ሁኔታ ተነሳና ወደዛ ሄደ። በመታዘዙ ብቻ ያችም ሴትንም እግዚአብሔር ምን አለ? ልክ ውሃው ሲደርቅ፣ ምንጩ ሲደርቅ፣ ቁራውም ሲያቆም ምን አለ? ሂድ ወደዛች ሴት። ሴትዮዋ ምን ብላለች? ታዛለች አለ። ሴትዮዋ የሚገርማችሁ ነገር በጓዳ የእግዚአብሔርን ድምፅ የምትሰማ ሴት ስለነበረች፣ ሃሌሉያ። ዛሬ ይገርማችኋል፣ በሰው ውስጥ ያለው አጋንንት አክሮባት እየሰራ ነው የሚታየው። በጌታ በኢየሱስ ክርስቶስ ስም አክሮባት አትሰራ፣ በተመደበልህ ወደ ጥልቁ ትወርዳለህ። ኢየሱስ ያድናል። አሜን ነው የሚባለው። ክብር ለኢየሱስ ይሁን። በሚገርም ሁኔታ፣ ሃሌሉያ፣ በሚገርም ሁኔታ ሴትየዋ የእግዚአብሔርን ድምፅ ሰምታ ጭራሮ እንደሚለቅም ሰው act እያደረገች ወጣች። ለምን? ምልክትን ታውቃለች። የምትፈልገው ኤልያስ የሚባል የእግዚአብሔርን ድምፅ ሰምቶ የሚመጣ ነው። ልክ ያ ሰው አያትና ውሃ አጠጭኝ አላት አይደል እንዴ? የሚበላ ነገርም ጠየቃት። ውሃ ካለ በኋላ ደግሞ ትንሽ እንጎቻ አምጪ አለ። እንዴ አለች፣ እኔና ልጄ በልተን የምንሞተው ጥቂት የሆነ ነገር ብቻ ነው በቤታችን ያለው አለች። አርጊው አላት፣ አምጪው አላት። ስለዚህ ምን አለ? በመታዘዝ ውስጥ ምን አላት? ምን አለሽ ነው አላት እንጂ ሌላ ታምር miracle የስላቢ መንፈስ አላመጣም። በቤቴ ስር ምን አለች? ጥቂት ዱቄት አለ አለች። አቤት የተአምራት ዱቄት!
አሜን።
በጌታ በኢየሱስ ስም ከእግዚአብሔር ያልሆነ ጥላቻ፣ criticize፣ አድመኝነት፣ ዝሙት፣ እግዚአብሔር የማይከብርበት ድሮ ስንመላለስባቸው የነበሩ ነገሮች ዛሬ ስር ሰደው ወደ ቤታችን የመጡ፣ ወደ ህይወታችን የመጡ ማንኛውም ነገር በስሙ ስልጣን የተቆረጠ ይሁን።
አሜን።
ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር የተባረከ ይሁን።
አሜን።
ዝማሬ ዘምረሽልን እንግዲህ ፍርዬ አገልግሎት አላት ዳግም በሌላ ላይ ወደሚቀጥለው ደግሞ አገልግሎት ትሄዳለች። እግዚአብሔር ይባረክ። Busy ያደረገን ጌታ። በምን busy እንደምትሆኑ ባላውቅም ገባችሁ። ብዙውን ጊዜ አንዳንድ ሰዎች ሲደወልላቸው ቴሌፎናቸው ምን ብሏል? ተይዟል፣ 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 ተይዟል ይላል። ልክ እንደዛው እግዚአብሔር እኛ ሲመለከተን ሊያናግረን ሊፈልግ መንፈስ ቅዱስን ሲልክ busy የሆናችሁ ሰዎች ይኖራል። በምንድን ነው busy የሆናችሁት? እግዚአብሔር ጠብቆ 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 busy ሆናችሁ አቷችሁ ሄዳችሁ ሰዎች በምንድን ነው busy ሆናችሁ? በጸሎት busy ከሆናችሁ፣ በቅድስና busy ከሆናችሁ፣ እግዚአብሔርን በመፍራት busy ከሆናችሁ፣ የእግዚአብሔርን ነገር እያሰላሰላችሁ busy የምትሆኑ ከሆነ እግዚአብሔር እዛው ስላለ እዛው መልእክትን እዛው መልስን ያመጣል። ስለዚህ ወገኖቼ busy የምትሆኑበትና እህታችን ደግሞ የምታገለግልበት ሌላ ፕሮግራም አላት። ዘምራለን። አንድ ዝማሬ ዘምራ ከኔ ጋር ትሄዳለች። እኔ ደግሞ በዚህ ጋር ያለውን መልእክት አስተላልፌ ጸልየን እንለያያለን። እስኪ ውስጥሽ ያለውን ነገር አንድ ነገር በይና።
ሃሌሉያ! ኢየሱስ ጌታ ነው። እህቴ ቅድም ስታካፍል እንደነበረው እንግዲህ በቤታችሁ ጥቂት ነገር ምን አላችሁ ነው የሚለው መንፈስ ቅዱስና ያላችሁን ነገር ስታመጡት እግዚአብሔር ደግሞ ማብዛትን ያውቃል። ጥያቄያችሁን መመለስ ያውቅበታል። ኢየሱስ ጌታ ነው። ከእናንተ ድርጊት፣ ከእናንተ ከምታደርጉት ነገር እግዚአብሔር ከዛ የሚፈልገው ነገር አለ። በእጃችሁ ላይ ምን አለ? በውስጣችሁ ምን አለ? በአፋችሁ ላይ ምን አለ? ጥቂት ነገር የምትሉት ምን አለ? ኢየሱስ ጌታ ነው። ያቺ ሱናማዊቷ ሴት ጥቂቷን እንጎቻ በመስጠቷ በመታመኗ የረሃብን ዘመን ማለፍ ችላለች።
አሜን።
መታሰብን አግኝታለች። ኢየሱስ ጌታ ነው። እኔ ደካማ ነኝ አትበሉ። እኔ እንዲህ ነኝ አትበሉ። ጥቂቱን ነገር እግዚአብሔር ከእናንተ የሚፈልገውን የእግዚአብሔርን ምሕረት መናገር ቢሆን ተናገሩ፣ አውጡት። የእግዚአብሔርን ነገር ማወጅ ቢሆን አውጡት። ሃሌሉያ። ማመስገን መጸለይ ቢሆን በውስጣችሁ እግዚአብሔር በእናንተ ውስጥ ሊያሳልፍ የሚፈልገውን please ለእግዚአብሔር ሰዎች share አድርጉት። ክፉ ነገር በፍጹም ከእናንተ አይገኝ። ከእናንተ share የሚደረገው እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ እንደሚለው ኢየሱስ ጌታ ነው። እንደ ሱናማዊቷ ሴት ጥቂቷን እንጎቻ ሰጥታ ልትሞት እንዳደረገችው በኢየሱስ ስም ከእናንተ ውስጥ እንደዚሁ ይውጣ። ሃሌሉያ።
አሜን።
ከኛ ውስጥ እንደዛው ይውጣ። የህይወት ይገኝብን፣ ህይወት ይብዛልን። ኢየሱስ ጌታ ነው። ለሌሎችም ህይወት መትረፍ ይሆንልን። ኢየሱስ ጌታ ነው። ስለዚህ እስቲ ይሄንን ጥቂቱን ነገር የሚያበዛውን ጌታ ሃሌሉያ፣ አንተ ድንቅ ነህ እንለዋለን። አንተ ድንቅ ነህ ለዘለዓለም፣ አጥንቶቼ ይባርኩ እንዳንተ የለም እንላለን። ሃሌሉያ፣ ሃሌሉያ። እግዚአብሔር አንተ ድንቅ ነህ ለዘላለም፣ አንተ ድንቅ ነህ ለዘላለም፣ አንተ ድንቅ ነህ ለዘላለም፣ ለኔ እንዳንተ ያለ የለም። አንተ ድንቅ ነህ ለዘላለም፣ አንተ ድንቅ ነህ ለዘላለም፣ አንተ ድንቅ ነህ ለዘላለም፣ ስትባርክ እንዳንተ የለም። ሃሌሉያ። ትንኝ አለና አንተ ድንቅ ነህ ለዘላለም፣ ነፍሴ ትባርክ እንዳንተ የለም። አንተ መልካም ነህ ለዘላለም፣ አንተ መልካም ነህ ለዘላለም፣ አንተ መልካም ነህ ለዘላለም፣ ነፍሴ ትባርክ እንዳንተ የለም። ኧረ እግዚአብሔር ፍቅር ነው፣ ኧረ እግዚአብሔር ፍቅር ነው፣ ኧረ እያሳየ የወደደ፣ ኧረ እግዚአብሔር ድንቅ ነው፣ ኧረ እግዚአብሔር ፍቅር ነው፣ ኧረ እያሳየ የወደደ፣ ኧረ እግዚአብሔር ፈዋሽ ነው፣ ኧረ እግዚአብሔር ፈዋሽ ነው፣ ኧረ እያሳየ የወደደ፣ ኧረ እግዚአብሔር መልካም ነው፣ ኧረ እግዚአብሔር መልካም ነው፣ ኧረ እያሳየ የወደደ፣ ኧረ ኢየሱሴ ፍቅር ነው፣ ኧረ ኢየሱሴ ፍቅር ነው፣ ኧረ እያሳየ የወደደ፣ ኧረ ኢየሱሴ ልዩ ነው፣ ኧረ እግዚአብሔር ልዩ ነው፣ ኧረ እያሳየ የወደደ። ሁሉን ነገር ወደ መኖር ስታመጣ ስትጀምር ረዳት የለህ አማካሪ፣ አቤቱ የኔ ፈጣሪ፣ ማንስ ቆመ ካንተ ጋራ አበጃጅተኸኝ ስትሰራ? ብቻህን ውዴ ድንቅ ነህ፣ ድንቅና ግሩም በስራ፣ ድንቅና ግሩም በስራ፣ ድንቅና ግሩም በስራ። ኧረ እግዚአብሔር ፍቅር ነው፣ ኧረ እግዚአብሔር ፍቅር ነው፣ ኧረ እያሳየ የወደደ፣ ኧረ እግዚአብሔር ልዩ ነው፣ ኧረ እግዚአብሔር ልዩ ነው፣ ኧረ እያሳየ የወደደ፣ ኧረ እግዚአብሔር ድንቅ ነው፣ ኧረ እያሳየ የባረከ፣ ኧረ እግዚአብሔር ድንቅ ነው፣ ኧረ እግዚአብሔር ድንቅ ነው፣ ኧረ እያሳየ የወደደ፣ ኧረ ፍቅር ነው ወረ እያሳየ እየወደደ፣ ኧረ እግዚአብሔር ፍቅር ነው ወረ፣ እግዚአብሔር ፍቅር ነው ወረ እያሳየ እየወደደ። ሃሌሉያ! እግዚአብሔር ፍቅር ነው ወገኖቼ። ከኔና ከእህቴ ምናልባት የሆነ ነገር በቃ እንደ ሰው የምትሉት ነገር ይኖራችኋል። እግዚአብሔር ግን ፍቅሩ ለዘለዓለም ነው። ኢየሱስ ጌታ ነው። ንጹህ ፍቅር፣ ንጹህ መውደድ፣ ሃሌሉያ። ሁል ጊዜ እንደ ጅረት የሚፈልቅ፣ ሃሌሉያ፣ ሁል ጊዜ ብርቱ ሊያረግ የሚል። ዛሬ በዛ ፍቅር በርትተን ነው እኔና እህቴ እዚህ ጋር ያለነው። ከእኛ የሆነ ነገር የለም።
አሜን።
በኃይልና በጉልበት የሆነ ነገር የለም። በመንፈሱ እንጂ፣ በእርዳታው እንጂ፣ በብርታቱ እንጂ።
አሜን። አሜን።
ሃሌሉያ። ይህ ፍቅር አሻግሮናል። ይህ ፍቅር አቁሞናል። ይህ ፍቅር ብርቱዎች አድርጎናል።
አሜን።
ብዙ ምክንያቶች እያሉ፣ የሚይዙን ነገሮች እያሉ፣ የራሳችን ጉዳይ እያለ፣ የራሳችን ነገር እያለ፣ የእግዚአብሔር ፍቅር ግን ያበረታል።
አሜን። አሜን። አሜን።
የእግዚአብሔር ፍቅር ግን ያስቃል።
አሜን።
የእግዚአብሔር ፍቅር ግን ያስሮጣል።
አሜን።
የእግዚአብሔር ፍቅር ግን ያስቃል። የእግዚአብሔር ፍቅር ግን ጨለማን ይገልጣል። ሃሌሉያ።
አሜን።
ስለዚህ እግዚአብሔር ፍቅር ነው። ያሳየ እየወደደ ያሳየ በቃ እኔና እህቴ መረጠን።
አሜን።
ኢየሱስ ጌታ ነው።
አሜን።
ከሰዎች ሁሉ መካከል ስማችን በሕይወት መዝገብ ላይ ተጻፈልን።
አሜን።
ኢየሱስ ጌታ ነው። ይህ ደግሞ ምረጠኝ ምረጠኝ ብለን አይደለም። እሱ ራሱ እኛን እናታችን ማህፀን አጥንቶቻችን ሳይዋደዱ በዘላለም ፍቅር ኢየሱስ ወደደን፣ ኢየሱስ መረጠን። እግዚአብሔር ፍቅር ነው ብሎ የሚያዘምር የሚያነግር power ን አስቀመጠብን። ሃሌሉያ። ስለዚህ ከኔ የሆነ የለም፣ ከእህቴ የሆነ የለም፣ ሁሉ በእርሱ ሆነ። ክብር ለኢየሱስ ይሁን። ተባረኩ። ከእህቴ ጋር ተዋችኋለሁ። እግዚአብሔር ፍቅር ነው። ኧረ ያሳየ እየወደደ። ተባረኩ።
ጌታ ይባርክሽ።
አሜን።
ተከናወኚ።
አሜን። ተባረኪ አንቺ።
ተከናወኚ። See you later.
አሜን። See you.
Bye bye.
See you. Bye.
እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ያድናል። ዛሬ ደግሞ እግዚአብሔር በቃሉ ይናገረናል። አጭር ሰዓት ከኔ ጋር እንቆይና እግዚአብሔር ዛሬ የሚናገረን ነገር ከሰማን እናተርፋለን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ከአንዲት ብላቴና ጋር አብረን እያወራን ነበር ስለ ምርጫ፣ ስለ ምርጫ እያወራኋት ነበር። አንዲት ብላቴና፣ እግዚአብሔር ይባርካት። የእግዚአብሔርን ፍቅርና የእግዚአብሔርን ድምፅ መስማት የሚፈልጉ ብላቴኖች አሉና አንዲት የሷ ብላቴና የመጀመሪያ ልጇ ትጠይቀኝ ነበርና እየነገርኳት ነበር። እግዚአብሔር የምርጫ አምላክ ነው። እግዚአብሔር የፍቃድ አምላክ ነው። በፍቃድ ይሰራብናል፣ በፍቃድ ደግሞ ይተዋል እያልኳት ስለ ሐዋርያው ጳውሎስ ነግራት ነበር። እቺ ብላቴና የእግዚአብሔርን እውነት መስማት ትፈልጋለች። የተባረኩ ልጆች አሏት። በእውነቴ ነው የምላችሁ። በቃ ልጆቼም በእግዚአብሔር ሀሳብ ተቀርጸው እንዲሄዱ፣ የእናንተም ልጆች generation፣ ማንኛውም ሰው የእግዚአብሔርን ክብር እንዲያወራ እመኛለሁ። ለምን? ምድሪቷ በክፋት እየተያዘች ስላለ፣ ምድሪቷ በክፋት እየተጠመደች ስላለና ስለ ሐዋርያው ጳውሎስ አሰራርና ስለ ሐዋርያው ጳውሎስ የእግዚአብሔር ጸጋ መገለጥ እናወራ ነበር ከብላቴናዋ ጋርና እግዚአብሔር በጳውሎስ ላይ የመገለጡ ሚስጥርና እንዲህ የመስፋቱ ሚስጥር ጳውሎስ እግዚአብሔር ከመረጠው፣ እግዚአብሔርን ጳውሎስ የተበቀለው በፍቅር ነው። እኛ ይገርማችኋል፣ ክርስቶስን አውቀን ፀሐይን ለመበቀል ወይ ፍርዬን ለመበቀል ወይም ደግሞ እሊናን ወይም ደግሞ ቡርቴን እዚህ ጋር ያለችውን አንድ ሰው ለመበቀል ክርስቲያን ሆኖ የእግዚአብሔር ቃል ይዞት እንጂ ክርስቲያን ባልሆን ኖሮ ልኳን አሳያታለሁ እያልን የበቀላችንን ግንፈላና የበቀላችንን ምኞት እዛው አብረን ስንታገል እናያለን። የእግዚአብሔር የፍቅር በቀል ጳውሎስን ከዓይኑ ላይ ቅርፊት ጥሎ በሚገርም ወደ እግዚአብሔር ክብር ወስዶት በሚገርም ሁኔታ የእግዚአብሔርን ሀሳብ ይዞ እንዲሄድ እስከ ፍጻሜ እንዲሄድ በፍቅር ነው የተበቀለው። ዛሬ ወገኖቼ በጌታ በኢየሱስ ክርስቶስ ያንን እላት ነበርና እቺ ብላቴና በሚገርም ስለ እግዚአብሔር ፍቅር ይሄንን ስነግራት ትገርማት ነበረ። Wow ትል ነበረ። በጣም በቃ excited ሆና ነበረ የምትሰማውና የእግዚአብሔር ፍቅር ይሄ ነው። እሱ አጥፊ ነበረ፣ ቤተ ክርስቲያንን ያዘጋ ነበረ፣ ሃይማኖተኝነት ነበረው። ጌታ እንኳን ሲያዩ ጌታ ሆይ ምን አደርግ ዘንድ ትወዳለህ ብሎ ነው የጠየቀው። እና ስለዚህ እግዚአብሔር በፍቅር ተበቀለው፣ ይህንን ክብር እንዲያ አደረገው እያልኳት ነው። ከዛም አልፎ ተርፎ ደግሞ እግዚአብሔር በጳውሎስ ላይ ይህንን ነገር አመፀኛ ከሆነ በኋላ እንዴት ሊሰራ ደግሞ ቻለ እያለች ትጠይቀኝ ነበረች ብላቴና። የሚገርመው ነገር ጳውሎስ ምን አለ? እኔ አሁን በህይወት አልኖርም አለ። እኔ አሁን ሞቻለሁ አለ። ለስጋ ሞቻለሁ፣ ለክፋት ሞቻለሁ፣ እግዚአብሔር ለማይከብርበት ነገር ሞቻለሁ። እኔ ሞቼ ግን ሕያው የሆነው ክርስቶስ በእኔ ሕያው ሆኖ ይኖራል ይላል። ስለዚህ እግዚአብሔር መንፈስ ወይም ደግሞ እግዚአብሔር በሱ ነበረ የሚኖረው። እግዚአብሔር በስጋ ለባሽ እንደሚሰራ ሁሉ ጳውሎስ ለአሁን ሞቻለሁ የለውም። ሕያው የሆነው እርሱ ግን በእኔ ሕይወት ላይ በእኔ ነገር ላይ ተአምርን ያደርጋል። ስለዚህ ጳውሎስ ሲያልፍ እግዚአብሔር መንፈስ ነበረ የሚያልፈው እያልኳት እነግራት ነበረ። ሕያው የሆነው እግዚአብሔር ነበረ። ለምን ሞቷል? የሚያነሳው pick የሚያደርገው ኃጢአት የለም፣ ምኞት የለም። ስጋው እንኳን ቢያምረው በጣም ትደነቅ ነበረ። ወገኖቼ፣ እግዚአብሔር ባንቺ፣ ባንተ፣ በእኔ፣ በእኛ ሊሰራ የወደደበት ዘመን ነው። ይሄ ዘመን የመጨረሻው ዘመን ነው። እግዚአብሔር እሳቱን የሚለቅበት፣ ቅባቱን የሚለቅበት፣ መገለጡን የሚለቅበት። ስለዚህ እስከ ዛሬ ድረስ የተያዝንበትን መያዝና መጎተቻዎችን በጥሰን መውጣት የምንችል እኛ። ኦ ሃሌሉያ! ጌታ መንፈስ ቅዱስ አመሰግንሃለሁ። መንፈስ ቅዱስ አመሰግንሃለሁ። መንፈስ ቅዱስ አመሰግንሃለሁ። መንፈስ ቅዱስ አመሰግንሃለሁ። አመሰግንሃለሁ። መንፈስ ቅዱስ፣ thank you Holy Spirit። አመሰግንሃለሁ። አመሰግንሃለሁ። መገለጥን የምታመጣ አንተ ነህ። በዚህ ሰዓት ለእናንተ እያገለገልኩኝ እኔ እግዚአብሔር ለእኔ መገለጥ ያመጣ ነበር። መገለጥ ስላችሁ ትሄጃለሽ፣ ትወጫለሽ አይደለም። የቃሉ መገለጥ ሲመጣ መጣል ያለብህን ነገር ጥለህ ትሄዳለህ። ልክ ያቺ ሴት ኢየሱስ ክርስቶስ መገለጡን ሲያመጣና የልቧን ሲነግራት የያዛትን ነገር ኃጢአተኛ ነሽ፣ አትረቢም፣ አትጠቅሚም ብሎ የሚላትን ነገር ሲነግራት መሲሁ እንደሆነ ስታውቅ እንስራዋን ጥላ ሄደች። የሚገርመኝ ነገር ስለዚህ ስለ ሳምራይቷ ሴት ስመለከት፣ ስለ ሳምራይቷ ሴት ሳስብ፣ እቺ ሴት ጎረቤትን ፈርታ የተቀመጠች ናት። ጎረቤቶችን ፈርታ የተቀመጠች ሴት ተነስታ አደባባይ እንዴት ሄደች ብዬ ትናንትና አስብ ነበረ፣ እያወራን ነበረ። እንዴት ሄደች ስል መታ ለካስ ከጌታ ከኢየሱስ ክርስቶስ ጋር conversation ባረገችበት ሰዓት እቺ ሴት ልክ ያንን ሲነግራት በውስጧ ልቧ ሲነካ አንተ መሲሁ ነህ ስትል ከተማ ልትሄድ ስትነሳ የክርስቶስ ፊት ወይም የክርስቶስ ስዕል በሷ ህይወት ላይ ነበረ። ሄዳ ስለ ክርስቶስ ጉዴን የነገረኝን ነገር ኑ እዩት ስላ ስትነግር ክርስቶስ ነበር በሷ ሲታይ የነበረው የሚል ነገር ወደ መንፈሴ መጣ። ልክ ክርስቶስን ሰው አይቶ ክርስቶስ ወይ ሲናገር ዝም የሚል የለም። ድሮ ታሪኳን የሚያውቁ፣ እንድታወራ የማይፈልጉ፣ እንድትተነፍስ ራሱ የሚዘገንናቸው ተከትለዋት መጡ። አያችሁ፣ ኢየሱስ መጥቶ ሲያያት የሚወደድን፣ የሚፈለግን፣ የሚሰማን ሞገስ በማን በእሷ ላይ አስቀመጠ። ክብር ለሰማይ አምላክ ለእግዚአብሔር። አሁን ከሰዎች ጋር መስማማት እንዳለ ሆኖ ከመንፈስ ቅዱስ ሀሳብ ጋር መስማማት ይሆንልናል። ከመንፈስ ቅዱስ ሀሳብ ጋር ስንስማማ፣ ከፍቃዱ ጋር ስንስማማ ወገኖቼ በኢየሱስ ክርስቶስ ስም አንታገልም። በኢየሱስ ክርስቶስ ስም አንደክምም። ሃሌሉያ። ምሪትን ታገኛላችሁ። ምሬት ከእናንተ ይወገዳል። አልሰማም የተባላችሁ ሞገስ ያሳጣችሁን ነገር እንድትሰሙ ያደርጋል። እንድትሰማ ያደረጋት በእሷ ላይ የተሳለው አብራት conversation ሲያደርግ ልቧን ሰጥታ የሰማችው ያ ኢየሱስ ሞገስ የሚባለውን ነገር እንድትሰማ ያደረገ ሞገስ በእሷ ላይ አስቀምጦ ሳያት እቺ አመንዝራዋ አይደለችም ከማለት ይልቅ በእሷ ላይ ያለውን ያንን ነገር አይተው ተከትለው መጡ። ዛሬ በናዝሬቱ ጌታ በኢየሱስ ነገር የተቀየረ ይሁን። በህይወታችሁ፣ በንግግራችሁ፣ በፍቃዳችሁ፣ በሀሳባችሁ በኢየሱስ ስም ይቀየር። የእግዚአብሔር ሀሳብ ይሁንላችሁ። ዘመናችሁን ከእግዚአብሔር ሀሳብ አውጥቶ እየጎተታችሁ በባህል በይሉንታ፣ ብዙዎቻችሁ በይሉንታ ታስራችሁ ሰዎችን የምትከተሉ ዛሬ በጌታ በኢየሱስ ክርስቶስ ስም ክርስቶስንና ፍቃዱን መከተል የምትችሉበት የመንፈስ መፈታት ይሁንላችሁ። ክብር ለኢየሱስ ይሁን። ስለዚህ ይሄ በመጨረሻው ዘመን ላይ ጥሰህ የምትወጣበት ነው። ምንድነው መንፈስ ቅዱስ አሁን እዚህ ጋር እያስተማረ እያለ ያበራልም ስለ ጥሶ መውጣት ሲናገር አንድ ሴት 9 ወር ሙሉ ካረገዘች፣ 9 ወር ሙሉ ካረገዘች በኋላ 9 ወር ከ5 ቀን ድንገት ጽንሱ ከቆየ ምን ያደርጋል? የማህፀን በር ይከፈታል። ምን እንሽርት ውሃ የሚባለው ቧ ብሎ ይከፈታል። የዛን ሰዓት ልጁን የሚገድበው የለም። ልጁ የእንሽርት ውሃ ከፈሰሰ በኋላ ምንድን ነው የምታደርገው? አንዲት እናት እየበረረች ወዴት ነው የምትሄደው? ወደ ሆስፒታል። ለምን? ልጁ ሊመጣ ነው፣ ሊወጣ ነው፣ ልጁ መወለጃው ደርሷል። ስለዚህ ምን እንሽርት ውሃ ፈሷል። ስለዚህ በፍጥነት በመንከባከብ ድንገት ልጁ እንኳን ቢወጣ ብለው መደረግ ያለበትን ነገር አድርገው የሚያዋልድ ካለ አዋላጅ ይቀመጣል፣ ካልሆነም ደግሞ ወደ ሐኪም ቤት። ለምን? ልጁን ሊያስቀረው የሚችል አንዳች ነገር የለም። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። አሁን ይሄ ዘመን ጥሶ ለሚወጣ፣ እሺ ብሎ ለሚታዘዝ የእግዚአብሔር እሳት ያገኘዋል።
የእግዚአብሔር ክብር ያገኘዋል። የእግዚአብሔርን እሳት፣ የእግዚአብሔርን አጀንዳ የሚያስቆመው የለም ይላል መንፈስ ቅዱስ። ጊዜው ነው። አልፎ የሚሰራ፣ አልፎ የሚሄድ፣ አልፎ የሚያደርግ። ዛሬ እግዚአብሔርን በተስፋ እየጠበቃችሁ ያላችሁ፣ እግዚአብሔር ተናግሯችሁ የእግዚአብሔርን ነገር እግዚአብሔር ሆይ ስለ እኔ መቼ ነው የምትመጣው? ስለ እኔ መቼ ነው የምትናገረው? ስለ እኔ መቼ ነው የምታደርገው የምትሉ ሰዎች በናዝሬቱ ጌታ በኢየሱስ ስም ጊዜው ነው ይላችኋል። ሃሌሉያ! ጊዜው ነው፣ ሰዓቱ ነው። ነገሩ ሊመጣ፣ ነገሩ ሊታይ፣ ነገሩ ሊወለድ በጌታ በኢየሱስ ክርስቶስ ስም እግዚአብሔርን ጌታ በቅድስና እየጠበቃችሁ ያላችሁ congratulation፣ ሃሌሉያ። በጊዜው ወገኖቼ ማንም የማያስቆመው የእግዚአብሔር ሀሳብ ወደ አንቺ ጋር፣ ወደ አንተ ጋር፣ ወደ እኔ ጋር፣ ወደ ቤተ ክርስቲያን፣ ወደ እግዚአብሔር ፍቃድ፣ ወደ ዓለም ደረጃ ሁሉ የሚመጣበት time ተቀጥሯል። ጊዜው ነው ደግሞ፣ ገባችሁ? ይሄ time ኡ ነው። ልክ እንዴት ነው በሎጥ ዘመን እግዚአብሔር መጥቶ ለሎጥ ሲናገረው፣ ለመርከብ ለኖህ ሲናገረው ኖህ የእግዚአብሔርን ድምፅ ሰምቶ የቢቢሲ ድምፅ፣ የሰዎች ድምፅ፣ የመንደር ድምፅ፣ የወሬ ድምፅ፣ የስጋ ድምፅ፣ የምኞት ድምፅ፣ የፍቃድ ድምፅ እንዳልሆነ ስላወቀ በእምነት እግዚአብሔር የተናገረውን ነገር 700 ዓመት መርከብን ሲቀጠቅጥ እንደ ሰሙ ዜሌዎች እንዲህ ወይኔ በእናትሽ አንቺ ፋራ ነሽ እንዲህ ምን ሆነሽ በማይሆን ነገር ሲቧጨቁ ሲቦጭቁ፣ ክርስቲያኖችም ቢሆን በኖህ ዘመን ይኖራሉ። በሚገርም ሁኔታ በኖህ ዘመን እኮ ይኖራሉ። ልክ እንደዚህ ዘመን ማለት ሲቧጨቁ ሲቦጭቁ አቤት ወዴት እንዴት በራሳቸው ነገር ሲያዙ ድንገት የተመረጡ እግዚአብሔርን ሲፈሩ የነበሩ የኖህ ቤተሰቦችን pick አደረገና እግዚአብሔር ወደ መርከብ አስገብቶ ዘጋ። ይሄ ዘመን በጣም ቅርብ ነው እንደዚህ ወገኖቼ። ስለዚህ መጣል ያለብንን ነገር እየጣልን ማንሳት ያለብንን ነገር የእግዚአብሔርን ሀሳብ የምናነሳበት ዘመን ነው። ለምን ቢባል የእግዚአብሔር ክብር፣ የእግዚአብሔር መለኮታዊ አሰራር ክፋቶችም ምኖችም ጥሰው የሚመጡበት የሚወጡበት። እንዴት ነው ይሄ የሱናሚ water ወይም ደግሞ ደራሽ water ማን የሚያስቆመው አለ? ደራሽ ውሃን ማን ያስቆማል? የእግዚአብሔር በረከት እንደ ደራሽ ውሃ የሚመጣባችሁ ሰዎች አላችሁ፣ ጥፋትም እንደዛው። ስለዚህ እግዚአብሔርን ተስፋ የምታደርጉ ሰዎች congratulation፣ ይሄ ዘመኑ ነው። ከምንም በላይ ደግሞ እግዚአብሔር በእናንተ ሊሰራ ወዶ እግዚአብሔር ትሰሪልኛለሽ፣ ትናገሪልኛለሽ፣ ባሪያዬ ነህ፣ ባሪያዬ ነህ ብሎ አስቀምጦ የተቀመጥክ ሰው ወይም ደግሞ በፍቃደኝነት ባሪያ ሆናለሁ፣ በፍቃደኝነት አገልጋይ ሆናለሁ ብለህ የተነሳ ሰው ካለ እንደ እግዚአብሔር ፍቃድ እንድትሄድ ዘመኑ ነው። ራስህን ጎንህን ከኋላ ከፊት ለፊት አይተህ ዛሬም ትኩስ በሆነው በክርስቶስ ኢየሱስ ደም መተላለፍህን ሁሉ አስቀምጠህ በአዲስ ክብር የምትነሱበት ይሄ ሰዓት እንደሆነ እነግራችኋለሁ። Especially ሊድስ ላይ ያላችሁ ቅዱሳኖች በጌታ በኢየሱስ ክርስቶስ ስም በየትኛውም ስፍራ ቁጭ ብለህ ትሰማለህ፣ ማትሰማ የለም። ከሰማህ ግን አንድ ነገር እነግራችኋለሁ። እግዚአብሔር መንፈስ እዚህ ምድር ስገባ የተናገረኝ ነገር ነግሬያችኋለሁ። ከዚህ በፊት ሳገለግል አሁን ለመጨረሻ ነግራችኋለሁ። እሱን ስሙት፣ እኔን ስሙኝ። ከዛም አልፎ ተርፎ በመስማትና በመስማማት የእግዚአብሔር ክብር እዚች ምድር ላይ ይገለጣል። ገርማችኋል። ስጋን የሰማችሁበት ዘመን፣ ሰውን የሰማችሁበት ዘመን፣ ራሳችሁን የሰማችሁበት ዘመን፣ community ውን የሰማችሁበት ዘመን፣ አየሩና ንፋሱን የሰማችሁበት ዘመን ነው። አሁን ግን ማርያም ምን አለች? ያ ወይን ጠጅ ካለቀ በኋላ እርሱን ስሙት አለች። አያችሁ፣ እርሱን ስሙት። ስለዚህ እርሱ የሚለውን ምንሰማ ከሆነ ወገኖች ሊመጣ ያለ የእግዚአብሔር ክብር ያገኛል። አልሰማም አልስማማም የምትሉ ከሆነ ግን የእግዚአብሔር አጀንዳ ወደ እናንተ ጋር ይመጣል። በምን አጀንዳ እንደሚመጣ እናንተና እግዚአብሔር ታውቃላችሁ። ስለዚህ ስጋችሁን የሰማችሁበት፣ ወሬ የሰማችሁበት፣ ጎረቤት የሰማህበት፣ group የሰማህበት፣ አድመኝነትን የሰማህበት፣ ጥላቻን የሰማህበትን ዘመን አስብ። አሁን እኔን ስሙኝ ይላችኋል። የኔን ቃል የምትሰሙበት፣ ፍቃዴን የምትሰሙበት፣ የምትስማሙበት ዘመን ነው ይላል። ኢየሱስ ክርስቶስ ጌታ ነው። ድንገት እውነቴን ነው የምላችሁ፣ እኔ የብርሃን ልጅ ስለሆንኩኝ እንደ ብርሃን ልጅ ነግራችኋለሁ። ድንገት እዚች ፍርዬ ጋር ስለመጣሁኝ ወይም ደግሞ ከፍርዬ ጋር ወንጌልን አብረን እንድንሰራ እግዚአብሔር ነገሮችን ስላዘጋጀ ይሄንን ነገር እሷ ብላ የምትል ከሆነ ከእግዚአብሔር ዘንድ ዋጋህን እንድትቀበል እነግርሃለሁ። በጌታ በኢየሱስ መንፈስ ቅዱስ ያለህን እነግርሃለሁ። መንፈስ ቅዱስ እዚች ምድር ስገባ ያለኝን እናገራለሁ። ልክ ዘፍጥረት ላይ የተናገረውን ቃል እግዚአብሔር አስቀምጦ ነው። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ ይላል። የእግዚአብሔር መንፈስ አሁን በሚገርም ሁኔታ በምድሪቷ ላይ በኃይል መጥቷል። ምንድን ነው ብዬ እግዚአብሔርን ሲጠይቅ ልቡን የከፈተ፣ በቅድስና ሊመላለስ የሚፈልግ፣ ያለውን ነገር ጥሶ የሚወጣ፣ በንስሐ የሚነሳ ይሄ መንፈስ ያገኘዋል አለ። እግዚአብሔር ከእናንተ ጋር ሊሰራ የመጨረሻ chance ያመጣበት ነው። ስለዚህ ልባችሁን ከፍታችሁ ይህንን የተንሳፈፈውን የእግዚአብሔር መንፈስ ተቀብላችሁ በይቅርታ፣ እውነቴን ነው፣ ከመቦጫጨቅ ከመገፋፋት በይቅርታ ተያይዛችሁ ይሄን መንፈስ በእግዚአብሔር የተለቀቀውን መንፈስ እና ጸጋ ይዛችሁ ብትነሱ እግዚአብሔር ምድሪቷን አሳልፎ ይሰጣችኋል። በዚህ ምድር ላይ ጌታ ምን አለኝ? የተከፈቱ ልቦች አሉ አሉ። የሚሰሙ ልቦች አሉ አለኝ። ልቦች እንዲሰሙ አዘጋጅቻለሁ አለ። በሚገርማችሁ ነገር ብታምኑ ባታምኑ በዚህ በሳምንት በቆየሁበት ጊዜ ውስጥ በየቀኑ almost ከ30 ፓውንድ፣ 25 30 ፓውንድ በትንሹ ለታክሲ የሚወጣው ስንሄድ ስንመጣ የወሰዱን ታክሲዎች ሁሉ አበሻና ኤርትራውያን ትግሬዎች mix ነበሩ። እነዚህ ሁሉ ሰዎች በሕያው በእግዚአብሔር ፊት ነግራቸዋለሁ። ብዙዎቹ ንስሐ የገቡ፣ ብዙዎቹ ደግሞ ጌታን ያገኙ ናቸው። ወዴትም church መሄድ አንፈልግም። እንደውም የትኛው church ልትከፍቺ መጣሽ ያሉኝ በጣም በብዙ መንገድ እሱን እዛው ቤቴ ሲሄድ በሚገባ በእግዚአብሔር ፊት እናገራለሁኝ። እውነቴን ነው የምላችሁ። ብዙዎችን ምርኮ አድርጎ እግዚአብሔር ሰጠን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ብዙዎች ሰዎች ወንጌልን ሰሙ። ብዙዎች ሰይጣን እግዚአብሔርም አይወዳችሁም፣ ሰው አይወዳችሁም የተባለው ኢየሱስ እንደሚወዳቸው። በጣም የሚገርመኝ መንፈስ ቅዱስ ምን አለኝ? አንዳንድ ሰዎች አሁን ሰው የትኛው ሰው ድኖ ነው? የሰው ልጅ ወንጌል ለመስበክ ውጭ ሲወጣ ለአንተ እከሌ ድኗል ብሎ ለአንተ ሊነግርህ አይደለም። ምን አለኝ መንፈስ ቅዱስ? አንድ ገበሬ ዝራ ከተባለ ፍሬው የት አለ የሚለው የለም። ጌታ የት ምን አለኝ ጌታ? አንቺ ዝሪ ነሽ የተባልሽው አለኝ። ገባ? የተባልከው ዝራ ነው፣ አለቀ። ለመዝራት ወጥተህ ለመዝራት ፋሽኑ አልፎበታል ካልክ የእግዚአብሔር ቃል ፋሽን አያልፍም። ያንተ ሀሳብ ነው ፋሽኑ የሚያልፍበት። ኢየሱስ ክርስቶስ ጌታ ነው። ዝራ ነው የተባልከው። ወጥተህ ምን በል ዝራ። መቀበል አለመቀበል መብቱ ነው። ፋሽኑ አያልፍም። የእግዚአብሔር እውነት ምን አለኝ ጌታ? እኔ ያልኩት ዝሪ ነው አለ። እኔ ያልኩሽ ዝሪ ነው። እንደውም ጌታ ምን አለ? ያችን ውርንጭላ ፈታችሁ አምጧት ካለ ምን አለ ጌታ? ምን አለ? ውርንጭላዎቼ ናችሁ፣ ሂዱ ወደ ምልካችሁ አለ። ሂዱ ወደዛ ሰፈር፣ ሂጂ ወደዛ ሰፈር፣ ሂዱ ወደዚህ ጋር። ለምን ቢባል ጌታ ምን አለ? አንቺ ለእኔ ታስፈልጊያለሽ አለ። ውርንጭላዋ አስፈላጊነቷ ለጌታ ብቻ ነው። ውርንጭላዋን ሲፈልግ እግዚአብሔር አደባባይ ሂጂ ሲላት አደባባይ ትሄዳለች። ውርንጭላዋን ሄደሽ ሰፈር ውስጥ ሂጂ ሲላት ሰፈር ውስጥ ትልካለች። ውርንጭላዋን እዛ ጋር ሂጂ ሲላት እዛ ትሄዳለች። ውርንጭላዋ የተፈታችው እርሱ ስለሚፈልጋት ለሱ ስለምታስፈልግ ነው። ይሄ ሊገባችሁ ይገባል። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። ውርንጭላዋ መልኳን ቀይራ ቤተ ክርስቲያን ስር ታስራ ልትቀመጥ አይደለም የተፈታችው። ውርንጭላዋ style ሏን ቀይራ እንደተለቀቀ እንደቦረቀ እንትን ሆና ቁጭ ብላ ቤት ስር ተሽሞንሙና show ልታሳይ አይደለም የተለቀቀችው። ውርንጭላዋ ላይ ተቀምጦ አቋርጦ ቤተ መቅደስ እስኪደርስ ድረስ የሄደባቸው ከተማዎች አሉ፣ ያለፈባቸው ከተማዎች አሉ። ክብር ለኢየሱስ ይሁን። የተፈታ ውርንጭላ ካለ ኢየሱስ ክርስቶስ ጌታ ነው። ይህንን የምስራቹን ይዞ ከዛ እዛ ጋር ጠላት መጥቶ ማንም የሚወድህ የለም፣ አንተ ሟች ነህ፣ አንተ ጠፊ ነህ ያለውን ሁሉ ያገኘዋል። ዛሬ በዚህ ማለዳ አንድ ነፍስ እግዚአብሔር ወንጌልን ነግሮት ለእግዚአብሔር ቃል ይሄ ነው እንዴ በሚል በሚያስገርም ሁኔታ ነው አንድ ነፍስ ደግሞ ጌታ የሰጠን። ኢየሱስ ክርስቶስ ጌታና ጌታ ነው። ባለፍን ባገደምን ቁጥር እንደ እግዚአብሔር ያለ ማንም የለም። ወየውልህ እውነትን ሰምተህ እውነትን ረግጠህ በ community መንፈስ የተቀመጥክ ዋጋህን በእግዚአብሔር ፊት ትከፍላለህ። ይህንን እነግርሃለሁ። ስለዚህ የእግዚአብሔር ቃል ሲናገር ምን ይላል? ከዛ በኋላ ነው የሉቃስ ወንጌል ምዕራፍ 13 ላይ ጌታ ይናገር ነበረ። በጌታ በኢየሱስ ስም አነባለሁ። ወደ ኢየሩሳሌም ሲሄዱ ከተማዎችና መንደሮችን እያስተማረ ያልፍ ነበረ። ወደ ኢየሩሳሌም ሲሄድ ፎር ብሎ አልሄደም። ጌታ ኢየሱስ ክርስቶስን ደቀ መዛሙርቶች ስታይ በእግራቸው ጉዞ እያደረጉ፣ እየተናገሩ፣ ዋጋ እየከፈሉ፣ እየተጠሉ፣ እየተደበደቡ፣ ዋጋ እያጡ ይሄዱ ነበረ። ልክ እንደዛ ወደ ኢየሩሳሌም ሲሄድ ከተማዎችንና መንደሮችን እያለፈ ያስተምር ነበር። አንድ ሰው መጣና ልክ እንዳሁኑ እንደኛዎቹ ማለት ነው። አንድ ሰው መጣና ጌታ ሆይ የሚድኑ ጥቂቶች ናቸው። አንተ በዚህ ትሄዳለህ፣ ወደ ማቅዶና ሰፈር ትሄዳለህ፣ አደባባይ ትቆማለህ፣ ትዘምራለህ፣ ምናምን ትላለህ፣ እንዲህ ትላለህ። የሚድኑ ሰዎች እኮ ጥቂቶች ናቸው ብሎ ሊተቹት ፈለጉ። እርሱ ግን እንዲህ አላቸው፣ በጠበበው በር ለመግባት ተጋደሉ እላችኋለሁ። እናንተ ተቺዎች ራሳችሁ ስለ መግባታችሁ ምን የምታውቁት ነገር አለ? ፍሬ ልታፈራ ተጠርተህ እያለ፣ ተጠርተሽ እያለ ኢየሱስ ክርስቶስ ጌታ ነው። በጠበበው በር ልትገቡ ተጋደሉ እላችኋለሁ። ብዙዎች ሊገቡ ይፈልጋሉ፣ ግን አይችሉም አለ። ገባችሁ? አይችሉም። ባለቤቱም ተነስቶ በሩን ከቆለፈ በኋላ፣ ወይኔ ስለ መቆለፍ ትናንትና ማታ እግዚአብሔር ይናገር ነበረ።
በጌታ በኢየሱስ ክርስቶስ በሃይማኖት ሽፋን ተቀምጠ ጊዜ እየረፈደ ያለ መጥቶ በሩ የሚቆለፍበት ጊዜ አለ። መግባት ፈልጊያለሁ ስትል ቁልፉ ማይከፈትበት። ስለዚህ ምን አለ? ባለቤቱ ተነስቶ በሩን ከቆለፈ በኋላ እናንተ በውጭ ቆማችሁ ጌታ ሆይ ጌታ ሆይ ክፈትልን እያላችሁ በሩን ልታንኳኩ ትጀምራላችሁ። እርሱ ግን መልሶ ከወዴት እንደሆናችሁ አላወቅኳችሁም ይላችኋል። በዚያን ጊዜ በፊት አያቸው ደፋሮች ናችሁ ይላቸዋል። በዚያን ጊዜ በፊት በላንም ጠጣንም በአደባባዮች አስተማር ልትሉን በአደባባይ አስተማርንልህ ልትሉ ትጀምራላችሁ። እርሱም እላችኋለሁ ከወዴት እንደሆናችሁ አላወቅኳችሁም፣ ሁላችሁም አመፀኞች ከእኔ ራቁ ይላችኋል አለ። ወገኖቼ ይሄ time ጊዜው ነው፣ የመጣበት ጊዜ ነው። ራሳችንን የምናይበት ጊዜ ነው። እንደ ሰራነው ዋጋ እንደተመላለስነው ዋጋ የምንከፍልበት ጊዜ ነው። በዚህ ማለዳ ላይ እኔ ተነስቼ የሰራዊት ጌታ እግዚአብሔር ትሄጃለሽ፣ ትወጫለሽ፣ ይሳካልሻል፣ ይነቀል፣ ይተከል፣ አቤቱ በኢየሱስ ስም አመጣሁልሽ፣ ወሰድኩልሽ ብልሽ ደስ ባለሽ፣ አቤት ሃሌሉያ፣ ፀሐዬ እግዚአብሔር ይባርክሽ ምናምን ልትሉ ትችላላችሁ። ይሄ አይደለም የእግዚአብሔር አጀንዳ። እግዚአብሔር ያለኝን እልሃለሁ። ክብር ለኢየሱስ ይሁን። በመታዘዝ ውስጥ እግዚአብሔርን በመስማት ውስጥ የምድር ኮተት አይደለም የምታበረክተው፣ የምድር ኮተት አይደለም የምታተርፈው፣ የዘላለምን ሕይወት ታተርፋለህ። ፍሬ እንድታፈራ ታደርጋለህ። ይገርማችኋል። ይሄ ዛፍ አይታችኋል። ይሄ ዛፍ ፍሬ የለው። ይሄ ዛፍ ፍሬ የለው። ምንድን ነው የሚያደርገው? ዝም ብሎ ተንጀርግጎ ምንድን ነው ስራው? ማንም ሰው መጥቶ ይቀመጥበታል። ለምን? ፍሬ ስለማያፈራ ከዚህ ስር ቁጭ ብሎ እኛ መተን እናመልክበታለን። ወረኞች ከመጡ ወሬ ቁጭ ብለው ያወሩበታል። ፀሐይ ካለ ተጠልለውበት ማለት ነው። ወረኞች ከመጡ ያወራሉ። ዘሟቾች ከመጡ ጥላውን ተገን አድርገው ሊዘሙቱበት ይችላሉ። ፍሬ የሚያፈራ ከሆነ council ኡ ራሱ ዝም ብሎ አይተወውም። ፍሬ የሚያፈራ ከሆነ council ኡ እንደዚህ አይተወውም፣ ያጥርለታል፣ እየመጣ ይለቅመዋል። ገባችሁ? ፍሬውን ማንም ሰው easily ሊቆርጥ አይችልም። ፍሬውን ዝም ብሎ ሰው ሊወስድ አይችልም። ፍሬው ካለ ራሱ እዚህ አካባቢ ያሉ ሰዎች መተን እኛ እዚህ ጋር እንድንቀረጽ አይፈቅዱልንም። ገባችሁ? ስለዚህ ለዚህ ነው ፍሬ የማያፈራ ካለ መሬቱን abuse እንዳያደርግ። ይሄ እንደውም ለአየሩ ጥሩ ስለሆነ ዝም ብሎ ይቀመጣል። ግን ዝም ብሎ ተቀምጦ የሚሰራበት እርኩሰት ነው። ልክ እንደኛ አጋጣሚ መጥቶ ደግሞ ጥላውን ተጠልሎ ደግሞ ወንጌል የሚሰብክ ይኖራል። ፍሬ ማታፈራ ከሆነ ዮሐንስ ወንጌል ምዕራፍ 15 ላይ እንዳለ ትቆረጣለህ ነው የሚለው። ስለዚህ እግዚአብሔር አምላክ ሊያነቃን ፈልጓል፣ ሊያነቃቃን ፈልጓል። ስለዚህ ቤተ ክርስቲያን የምትነቂበት፣ ቤተ ክርስቲያን የምትነሽበት፣ ቤተ ክርስቲያን አመድሽን የምታራግፊበት ሰዓት ነው። እናንተ ቤተ ክርስቲያን ማለት የቤተ ክርስቲያን definition ያልገባችሁ ሰዎች ቤተ ክርስቲያን ማለት ይሄ ህንፃ አይደለም። Especially በኢሮፓ አካባቢ ያለ ህንፃዎች ጠዋት ቤተ ክርስቲያን፣ ማታ night club ኦች ናቸው። ይሄ የተረጋገጠ ጉዳይ ነው። በቃ ጠዋት ቤተ ክርስቲያን፣ ማታ night club። በገንዘብ ገዝተህ ካልመጣ፣ በገንዘብ ገዝተህ እንኳን ቸርቼ ነው መሰብሰቢያ ነው ብትል ደግሞ እዛው መልኩን የቀየረ የዝሙት ማህበር አለ ቤተ ክርስቲያን ውስጥ። እዛው መልኩን የቀየረ የጥላቻ ማህበር አለ። እዛው መልኩን የቀየረ የዘረኝነት ማህበር አለ። ቤተ ክርስቲያን ነው ይባላል እንጂ መልኩንና style ኡን ቀይሮ ሁለት መልክ ያለው ነው። ቤተ ክርስቲያን definition ኑን አላወቅም። እኔ ብዙ ሰዎች እዚህ አግኝቻቸው ደግሞ የምን ቤተ ክርስቲያን ልትከፍች መጣሽ? ቤተ ክርስቲያን ና እንዳትያሉ። No, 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 no። ቤተ ክርስቲያን definition ኑን አላወቃችሁም አልኳቸው። ቤተ ክርስቲያን ማነህ? አንተ ነህ። ያ የመሰብሰቢያ አዳራሽ ይባላል። ገባ? ለዚህ ነው በአንተ ውስጥ የሚያድረው፣ በአንቺ ውስጥ የሚያድረው። አንተ የእግዚአብሔር ቤተ መቅደስ እንደሆንክ አታውቅም እንዴ? ቤተ መቅደስ አንተ ነህ። የመንፈስ ቅዱስ ማደሪያ አንተ ነህ። ለአንተ ነው ኢየሱስ የሞተልህ፣ ለአንተ ነው ኢየሱስ የሚጠነቀቅልህ። ስለዚህ ለአንተ ነው እያልኩ ሲነግራቸው ወገኖቼ ልባቸው ይቀልጥ ነበር። መቼም ከኔ ብዙ እውቀት ያላችሁ ሰዎች ትኖራላችሁ፣ ግን በዚህ ምድር የተከፈተ ልብ፣ የተዘጋጀ ልብ መዓት ሰዎች፣ እኔ መዓት ኦርቶዶክሶች አግኝቻቸዋለሁ። መዓት ሰዎችን በሚገርም ሁኔታ እናንተ ይሄ ፎቶ የምትፈልጉት ፎቶ በማይነሳ ሁኔታ ከጌታ ጋር ተስማምተው እውነትን ሰምተው ገብቷቸው በጌታ በኢየሱስ ስም በሚገርም ሁኔታ ብዙ ሰዎችን እግዚአብሔር እውነቱን እንዲሰሙ፣ ከጌታ ጋር ልባቸውን ለጌታ እንዲሰጡ፣ በቤታቸው እንዲያመልኩት እግዚአብሔር time ና ጊዜ ሲሆን ደግሞ ሲወስኑ ወደሚሄዱበት ድርጅት ወይም ደግሞ የሆነ አዳራሽ ሄደው እንደሚሰበሰቡ አምናለሁ። እግዚአብሔር ጎትቶ ሰብስቦ የጴንጤው ድርጅት ጋር ቁጭ ብለህ ሻይና ዳቦ እያበላ ሐሜትና ዝሙት ስራ አላለም። ልቡን ጌታ ያንን ድንቅ ጌታ አስገራሚ ጊዜ ነው ሰጠኝ። ልቤና መንፈሴ አልቅሶ አዝኖ በጣም የሚያዝ ብዙ ሰዎች በቁዘማ በጉስቁልና መንፈስ ውስጥ ያሉ በጌታ በኢየሱስ ክርስቶስ ስም። ስለዚህ እግዚአብሔር እናንተን ይጠብቃችኋል።
እግዚአብሔር ምድሪቷን ልፈጽም፣ ካልሆነ ግን ከመጠየቅ እንደማታመልጡ ዛሬ እነግራችኋለሁ። ስለዚህ እግዚአብሔር ቃል ሲናገር ገላትያ ምዕራፍ 5 ላይ በነፃነት ልንኖር ክርስቶስ ነፃ አውጥቶናል። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ አለ። እግዚአብሔር መንፈስ ዛሬ በባርነት ቀንበር በፈቃደኝነት እንዳትያዙ ይላችኋል። ክርስቶስ ነፃ አውጥቶናል። በመንፈሱ ነፃ ወጥተናል። እንግዲህ በባርነት ቀንበር እንዳትያዙ ጸንታችሁ ቆሙ። ዘረኝነት ባርነት ነው። ዝሙት ባሪያ ያደርግሃል። ለዛ ለተገዛህለት ባሪያ ነህ ይላል። ለጥላቻ፣ ለቅናት፣ especially ቀናተኞች በናዝሬቱ ጌታ በኢየሱስ ክርስቶስ ስም አቤቱ የሰራዊት ጌታ እግዚአብሔር ሆይ ካንተ ያልተካፈልነው ነገር ከኛ ላይ ስፍራ የለቀቀ እንዲሆን እኔ ጸልያለሁ። ስለዚህ ወገኖቼ በባርነት ቀንበር የምትያዝ ከሆነ በፍቃድ ነው። ለዚህ ነው በባርነት ቀንበር ምን አትሉ፣ አትያዙ። ምን ብላችኋል? ክርስቶስ ነፃ አውጥታችኋል። ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከዚህ ያለ ቀንበር በፍቃዳቸው ከጌታ ጋር መስማማት እንዲሆንላቸው፣ ቀንበር እንዲሰበር፣ ከፍቃድ ጋር መገናኘት እንዲሆንላቸው፣ ነገር ሊጠቃቀቅ ባለበት ሰዓት ጌታ እንዲነቁ በኢየሱስ ስም ጸልያለሁ። አንዳንዶቻችሁ ነግራችኋለሁ፣ የዘመናችሁ ቁጥር እየሞላ ያለ ሰዎች አላችሁ። ይሄ ትንቢታዊ አስደንጋጭ መልእክት አይደለም። የዘመን ቁጥር እየሞላ፣ የዘመን ቁጥር 2021 ላይ በማናውቀው ሁኔታ ነው pick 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 ሰዎች የተደረጉት። ይሄ ደግሞ አሁን ደግሞ የእግዚአብሔር ቁጣ pick የሚያደርጋቸው ይኖራሉ። የእግዚአብሔር እሳት pick የሚያደርጋቸው ሰዎች ይኖራሉ። ገንዘብ፣ ወርቅ፣ እውቅና በማያድናችሁ ሁኔታ። ስለዚህ ይሄ ሰዓት በንስሐ ወይም ደግሞ በምህረት ወይም ደግሞ በይቅርታ ወደ እግዚአብሔር ሀሳብ የምንሄድበት ሰዓት ነው ወገኖች። እኔ እግዚአብሔር መንፈስ ቅዱስ የሚለኝን እናገራለሁኝ። አንደኛ ነገር የመሄድና ያለመሄድ ጉዳይ ሳይሆን በእግዚአብሔር ፊት ፍሬ አፍርተን መሄድ ሲገባን ባዶ ገለባ ሆነን ራቁት ሆነን መታየቱ ምን አስፈለገ? ስለዚህ እግዚአብሔር እድሜንና time ን ሲሰጠን ይሄ የከበረውን የእግዚአብሔርን ሀሳብ ወንጌል ለመሰበክ tight በሆነበት ሰዓት፣ አውሬው እየገነነ በመጣበት ሰዓት ክርስቶስን ማድመቅና ማግነን የምንችልበትና የምንወስንበት ሰዓት ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የሰራዊት ጌታ እግዚአብሔር ሆይ በመንፈሳዊ እንቅልፍ ላይ ያሉ እንዲነሱ፣ እንዲቀሰቀሱ በኢየሱስ ስም ጸልያለሁ። መለየት እንዲሆን እኔ በኢየሱስ ስም ጸልያለሁ። መወሰን እንዲሆን እኔ በጌታ በኢየሱስ ስም ጸልያለሁ። የሰራዊት ጌታ እግዚአብሔር ተስፋ ላደረጉ፣ ለጠበቁ፣ እግዚአብሔር አባት ሆይ ለሚጽናኑ፣ ጌታ ሆይ ለጸኑ ደግሞ እንደ ቃልህ ጌታ ሆይ ማንም ሊያስቆም የማይችለውን በረከት ወደ ህይወታቸው እያፈጠንክ ስላለ፣ ሰላም እያፈጠንክ ስላለ፣ እረፍት እያፈጠንክ ስላለ እጅግ አድርጌ አመሰግንሃለሁ። የጨለማ ስራ የተገለበጠ ይሁን። እንዳያስተውሉ የዚህ ዓለም ገዢ አእምሯቸውን አሳወረው ተብሎ ተጽፏል። እንዲያስተውሉ መነሳት መቀስቀስ እንዲሆንላቸው እኔ በኢየሱስ ስም ጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የሰማይ አምላክ እግዚአብሔር አባት የታመሙ በኢየሱስ ስም ይፈወሱ፣ የዛሉ በቃልህ ይበርቱ፣ ተስፋ የቆረጡ እግዚአብሔር ሆይ ዛሬ መጽናናት ይሁንላቸው። ጠላት መጥቶ የዋሻቸው በስምህ ስልጣን ሴራው እቅዱ በኢየሱስ ስም ጽዋው የተደፋ ይሁን። እግዚአብሔር አባት ሆይ በብዙ ስለረዳህን እናመሰግንሃለን። በብዙ ስላገዝከን አመሰግንሃለሁ። ክብሩን ሁሉ አንተ ብቻህን ጠቅልለህ ውሰድ። ልትሰራ ሊሰሩ ከተነሱት ጋር ልትሰራ በኃይል ልትገለጥ ስለወደድክ ጌታ መንፈስ ቅዱስ እኔ አከብርሃለሁ። አንተ ታላቅ ነህ፣ ስምህ ታላቅ ነው፣ ስራህ ታላቅ ነው። ጌታ ሆይ በሚተጉ በነዛ በባሪያዎቹ ደስ ብሎህ ቀርበህም ታጥቀህ ታገለግላቸዋለህ። ጌታ ሆይ በጌታ በኢየሱስ ክርስቶስ ስም የእህቶቼ፣ የወንድሞቼ፣ የቤተ ክርስቲያን ትጋት ጌታ ሆይ በኢየሱስ ስም እንደ ፍቃድ እንዲሆን እኔ በኢየሱስ ስም ጸለይኩኝ። ወገኖቼ እግዚአብሔር ትልቅ አምላክ ነው። እግዚአብሔር ዘመናችሁን አብዝቶ ይባርክ። እግዚአብሔር መልካምና መልካም ነው። በመከራም ቀን መሸሸጊያ በእርሱ የሚታመኑትን ያውቃል። እግዚአብሔር ይባረክ። እንግዲህ እኔም ወደ ስፍራዬ እግዚአብሔር ወዳለው አካባቢ እስከሚሄድ ድረስ እግዚአብሔርን ሀሳብ አብረን እንከፋፈላለን። በዚህ አጋጣሚ ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር ትድናለህ። የእግዚአብሔር መንፈስ ከሙታን እንዳስነሳው በልብህ ብታምን፣ ክብር ለኢየሱስ ይሁን። በዚህ አጋጣሚ ኢየሱስ ክርስቶስን የሕይወታችሁ ጌታ ላደረጋችሁ ሰዎች ክብር ለኢየሱስ ይሁን። መዳን በልጁ በክርስቶስ ኢየሱስ ነው። ይሄንን ጌታ የህይወቴ ጌታ አድርጌ መከተል ፈልጋለሁ የምትሉ ካላችሁ የመዳን ቀን ዛሬ ከዛሬም አሁን ነው። ኢየሱስ ክርስቶስ ያድናል፣ ይታደጋል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱም ከስጋና ከደም አልተወለዱም ይላል። ስለዚህ ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ፣ መጽሐፍ እንደሚናገረው። ስለዚህ የመዳን ቀን ዛሬ ነው። የህይወት ብርሃን ሊሆንላችሁ የሚችል የእግዚአብሔር ቃል ሲናገር ምን አለ? ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል እንጂ ከቶ በጨለማ አይመላለስም አላቸው። ስለዚህ በህይወት ጨለማ፣ በሀሳብ ጨለማ፣ በነገር ጨለማ ያላችሁ ሰዎች ብርሃን እንዲሆንላችሁ ከፈለጋችሁ ይሄ ብርሃን የሆነውን ጌታ ወደ ህይወታችሁ አስገቡ። ይቺ ሰዓቷ ናት ወገኖቼ፣ ነግሬያለሁ። የሚመጣ ነገር አለ ከፊት ለፊት። አንተ አሁን አሁን የሚደረገውን ነገር እያየ ነው ሆይ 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 የምትለው። ብዙ ይቺን ምድር guarantee አይደለም፣ ጥለናት ልንሄድ ነው፣ ወደሚቀጥለው ክብር ልንሻገር ነው። ስለዚህ ካላችሁ ሃይማኖትን አልሰብክም። እግዚአብሔር አምላክ ኦርቶዶክስ አይደለም፣ ካቶሊክ አይደለም፣ ፕሮቴስታንት አይደለም። እሱ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ እውነት ነኝ፣ ህይወት ነኝ፣ ሰላም ነኝ አለ። ይህንን እውነት ይህንን ሰላም ማግኘት ከፈለግሽ አንድ ቁጥር። ጌታን ተመስክሮላቸው እኮ እግዚአብሔርን ሳያገኙ ከዚህ ምድርም ሆነ ከሌላ ምድር pick የተደረጉ ማአቶች አሉ። አሁንም ማአቶቻችሁ pick ትደረጋላችሁ። የዘመናችሁ ቁጥር የሚሞላ ሰዎች አላችሁ። ሼካፑራዳሳ ክሬቤዴቤሳ በናዝሬቱ ጌታ በኢየሱስም ንቁ ይላችኋል። የዘመናችሁ ቁጥር በክፋት የዘመናችሁ ቁጥር የሚሞላ ሰዎች አላችሁ። የዘመናችሁ ቁጥር እግዚአብሔር አምላክ ከሚቀጥለው ክብር እንዲህ አለኝ ጌታ፣ ከሚቀጥለው ክብር ስራዬን የሚያስተጓጉል አይኖርም አለ። ለምን? እንቅፋትን አነሳለሁ አለ። በናዝሬቱ ጌታ በኢየሱስም መመለስ ይሁን። የልብ ክፋት የተደፋ ይሁን። እነግራችኋለሁ፣ ሰዎች አንድን ቦታ ሲሰሩ ኢንጂነሮችን ካያችሁ እንቅፋቶችን ነው የሚያስወግዱት። ጉቶውን ይቆርጣሉ፣ ድንጋዩን ያነሳሉ። የጌታ መንፈስ ይሄንን ነው እየተናገረ ያለው። የእግዚአብሔር የስራው ዘመኑ ነው። የእግዚአብሔር የስራው ዘመኑ ስለሆነ ይገርማችኋል። በንስሐ ካልተመለስክ፣ ነገርህን ካልተውክ እንቅፋቶችን እግዚአብሔር አነሳለሁ አለ። እግዚአብሔር አነሳለሁ አለ። እግዚአብሔር አነሳለሁ አለ። ተቀምጠ ስር ሰደ እግዚአብሔር እንዲህ አለ ማቴዎስ 23 ላይ ጸሐፊ ፈሪሳውያን በሙሴ ወንበር ተቀምጠዋል። እነሱ አያደርጉም፣ ግን ሌሎቹ እንዲያደርጉ ሸክምን ያደርጋሉ። በምሳ ቦታ በከበሬታ ቦታ አባ መምህር መባልን ይፈልጋሉ። በሚገርም ሁኔታ ግን የእግዚአብሔር ቁጣ ይመጣባቸዋል። የሚገርም ሁኔታ እነሱም አይገቡም፣ የሚገቡትን አያስገቡም ማለት። ስለዚህ እነግራቸዋለሁ አስረግጬ፣ በመስማማት የዘመናችሁን ቁጥር እግዚአብሔር የሚሞላለት ምሕረትን የሚያደርግ። ስለዚህ ወገኖች ልንሰማ ይገባል። የእግዚአብሔር የስራው ጊዜ ነው። ወንጌሉ በኃይል በመጨረሻው ዘመን ሊፈስ ባለበት ሰዓት ወንጌሉ እንዳይሄድ የሚያደርገው ቅድስናን የሚበክለውን ነገር እግዚአብሔር pick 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 ያደርጋል። ያ ምርጫ ነው። ኢየሱስ ክርስቶስ ያድናል። ስለዚህ እግዚአብሔር አምላክን ልጅ ኢየሱስ ክርስቶስ እከተላለሁ የምትሉ ካላችሁ አንድ ቁጥር፣ ካላችሁ አንድ ቁጥር። 2 ደቂቃ ብቻ ነው የምሰጣችሁ። Time የለንም፣ መሽቷል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው፣ ይታደጋል። ካላችሁ አንድ ቁጥር። በኢየሱስ ክርስቶስ ያድናል፣ ይታደጋል። ኢየሱስ ጌታ እንደሆነ በአፋችሁ መስክራችሁ እግዚአብሔር መንፈስ ከሙታን እንዳስነሳ በልባችሁ ካመናችሁ ትድናላችሁ። ይህንን በማድረግ ወደ እግዚአብሔር መንግስት መግባት ይሆንላችሁ። እናንተ ቅዱሳኖች በቃሉና በመንፈሱ ራሳችሁን እያያችሁ በንስሐ መመለስ ይሁንልን። እግዚአብሔር አባት ሆይ ስላገለገልከን ስለሰሙት እናመሰግንሃለን። ቀሪውን ጊዜ ሁሉ አንተ ተረከብ። ዳግሚ እግዚአብሔር ይባርክሽ። ዳግዬ እግዚአብሔር ይባርክሽ። ዳግም ጌታ ይባርክሽ። ሃሌሉያ። ኢየሱስ ያድናል። Thank you። ሌሎቻችሁም ካላችሁ አንድ ቁጥር። እነግራችኋለሁ። ይሄ time ኡ ነው። እግዚአብሔር ይባርክሽ። 99ኙን በግ ትቶ አንዱን በግ ፍለጋ የመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል፣ ይታደጋል። ካላችሁ ሌላ አንድ ቁጥር please፣ ካላችሁ አንድ ቁጥር። የእግዚአብሔር ልጅ ኢየሱስ ያድናል፣ ይታደጋል። ጊዜው ነው። ኑ ኑ። አንድ ሴት አይቻለሁ። እግዚአብሔር ይባረክ። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ከብዙ ጻድቃን ይልቅ አንዱን ኃጢአተኛ የወደደ ሊያድን የፈለገ፣ 99ኞች ያማሩትን እኮ በምድረ በዳ ትቶ አንዷን ፍለጋ ሄደ። አንዷን ፍለጋ እግዚአብሔር እዚህ መጣ። Congratulation እህቴ። በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ በእሳት ባህር ተጣለ ይላል። ክብር ለኢየሱስ ይሁን። መቀመጥና መዝናናት አቅቶን አይደለም። የእግዚአብሔር መንግስት በደጅ ናት ያለችው። እህቴ congratulation፣ እግዚአብሔር ይባርክሽ። ይሄን ፍቅር የሆነውን ጌታ accept ስላደረግሽ ኢየሱስ ያድናል። ሃሌሉያ። ክብር ለኢየሱስ ይሁን። እግዚአብሔር ይባርካችሁ። ሌሎቻችሁ ካላችሁ አንድ ቁጥር አሳዩኝ፣ አብረን እንጸልያለን። ሮሜ ምዕራፍ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍሽ ብትመሰክር እግዚአብሔር ከሞት እንዳስነሳው በልብህ ብታምን ትድናለህ ተብሎ ተጽፏልና እግዚአብሔር ይባርክሽ። ወድሻለሁኝ። ሃሌሉያ። ሌሎቻችሁ ካላችሁ please።
አንድ ቁጥር አሳዩኝ። ክብር ለኢየሱስ ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። እሺ፣ አብረን እንጸልያለን። እኔ የምለውን አብረሽ በይ። እግዚአብሔር አባት ሆይ፣ ይህን ጊዜ ስለሰጠኸን አመሰግንሃለሁ። ኢየሱስ ጌታ እንደሆነ በአፌ መሰክራለሁ። እግዚአብሔር ከሙታን እንዳስነሳው በልቤ አምናለሁ። ዓለምን፣ ሰይጣንን፣ እኔን ራሴን እክዳለሁ። ኢየሱስን የሕይወቴ ጌታ አድርጌ እከተላለሁ። ስሜን በሕይወት መዝገብ ጻፍ። በደል መተላለፌን ሁሉ ዛሬም ትኩስ በሆነው በልጅህ በኢየሱስ ደም እጠብ፣ ልጅህ አድርገኝ። ይሄን በማለት ዛሬ በክርስቶስ አዲስ ፍጥረት፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሎ እንደተጻፈ ዛሬ አዲስ ፍጥረት መሆን ይሁንላችኋል። አብረን እንጸልያለን። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም በምትሄድበት መንገድ የምመራ የማስተምርህ አምላክ እግዚአብሔር እኔ ነኝ ተብሎ እንደተጻፈ እህቴን እንድትመራት እንድታስተምራት ጌታ መንፈስ ቅዱስ ለአንተ አሳልፌ ሰጠው። መዳኗንና መወሰኗን ያየ የጨለማ ስራ በስምህ ስልጣን የወደቀ ይሁን። የሰራዊት ጌታ እግዚአብሔር በመጨረሻው ዘመን በሴት በወንድ ባሪያዎች ላይ ከመንፈሴ አፈሳለሁ፣ ህልምና ራእይን ያያሉ ተብሎ እንደተጻፈ በኢየሱስ ስም መንፈስ ቅዱስ እንድታስተምራት የቃል እውቀት እንዲበራላት በኢየሱስ ስም ጸለይኩኝ። እህቴን ልታገኝ በዚህ ጉባኤ ስለመጣ ከፍ አደርግሃለሁ። መንፈስ ቅዱስ ክብሩን አንተ ውሰድ። አባ አባ የምትልበትን የልጅነት መንፈስ በሷ ውስጥ ስላስቀመጥክ ክብር በሰማይ በምድር ላንተ ብቻ ይሁን። ሃሌሉያ። እግዚአብሔር ይባርክሽ። Please በ Messenger contact አድርጊኝ። የደህንነት ትምህርት ለመማርም ከፈለግሽ ወይም ደግሞ አንዳንድ ነገር እኔ እህትሽ አለሁኝ። መንፈስ ቅዱስ ያስተምርሻል። በአቅራቢያሽ church ካለ church ሂጂ፣ የሚያስተምርሽ ሰው ካለ church ስትሄጂ ደግሞ እነግርሻለሁ። Church በሄዳችሁበት ሰዓት አዲስ ጌታ ኢየሱስን የሕይወታችሁ ጌታ ያደረጋችሁ ሰዎች የ church ፓስተሮችና የ church አገልጋዮች ሲያጠፉ ወይም ሲቀየሩ ካያችሁ ጌታን ለመተው እንዳትሞክሩ። ኢየሱስን እያያችሁ መሄድ እንዳለባችሁ በደንብ አድርጌ እነግራለሁኝ። እግዚአብሔር ዘመናችሁን አብዝቶ ይባርክ። በውስጥ መስመርም ጌታን የሕይወታችሁ ጌታ ያደረጋችሁ ጌታ ይባርካችሁ። ከትንሽ ደቂቃ በኋላ እቤት እንገናኛለን። አሁን ባትሪ እየጨረሰ ስላለ እዚህ ጋር አቆማለሁ። ስለ ዳነች ነፍስ እግዚአብሔርን አመስግኑ። ጌታ ኢየሱስ በደሙ ይሸፍናችሁ። ወዳችኋለሁ። ኢየሱስ በቅርብ ይመጣል። ወገኖቼ፣ በተለያየ በኃጢአትና በበደል ያላችሁ በንስሐ፣ ይሄ የንስሐ ጊዜ ነው። ይሄ ክፍት የሆነ ሰማይ ነው። መተላለፋችሁን ኃጢአቱን የሚናዘዝና የሚተዋት ይለማል ተብሎ እንደተጻፈ ኃጢአታችንን እየተናዘዝን በመተው የእግዚአብሔርን ሀሳብ ለመስራት መነሳት እንዲሆንልን በኢየሱስ ስም ጸልያለሁ። እግዚአብሔር ይባርካችሁ። እግዚአብሔር መንግስት ቀርባለች። ንስሐ እንግባ። ይህንን የክብር ወንጌል እንመስክር። ዛሬ ስለ ዳነችው ነፍስ እግዚአብሔርን አክብሩልኝ። እወዳችኋለሁ። ሻሎም።